ሰሜን ወሎ እንግዲህ ጋሸናና አካባቢው ስንሄድ ያው የጋሸና ጉዳይ አሁን በተገለጸው ልክ በወገን ቁጥጥር ስር መዋሉ ተገልጿል። ከጋሸና በግራ በኩል ወደ ላሊበላ መሄጃ ያለው ዳቦ ከተማም ጭምር በወገን ቁጥጥር ስር መዋሉ ተገልጿል።
ቆርቆሮ ቤት ውስጥ እንደ ማንኛውም መኖሪያ ቤት አስመስለው ሰፋ ያለ ቆርቆሮ ቤት ሰርተው እዛ ውስጥ መድፍ አድርገው ከህብረተሰቡ ጋር እኩል ሆነው ነው። እነዚህ ሰዎች ምን አይነት ባህሪ እንደነበራቸው የሚያሳይ ስለሆነ ማለት ነው። ይህንን ማነሰው መኖሪያ ቤት ነው የሚመስልህ፣ ቆርቆሮ ቤት ነው። እዛ ውስጥ መድፍ አስገብተህ ምልህ እንደ ተዋጊና እንደ ነፃ አውጪ ራስህን የምትቆጥር እንዴት አይነት ቡድን እንደሆነ ህብረተሰቡ በዚህ ሊገነዘብ ይችላል።
እዚህ ከምዕራብ ወሎ ግን ሌሊት ወታደሮችም ባይሆኑ በተለይ ፒካፕ፣ ላንድ ክሩዘር፣ V8 የመሳሰሉት መኪኖች በድምሩ እስከ 15 የሚሆኑ ቁጥራቸው ታጣቂ የጫኑ መኪኖች አይደሉም። ይሄ እንደተለመደው ምናልባት ከፍተኛ የህወሓት አመራሮችንም ወታደራዊ አዋጊዎችም ጭምር ሊሆን ይችላል። ከወረኢሉ ወደ በተንታ በኩል ወደ ወገል ጤና ሳይንቀሳቀሱ አይቀሩም። የደሴውን መንገድ አይደለም የተከተሉት። ወደ በተንታ በኩል ወደ ወረኢሉ ወደ ጎሽ ሜዳ ወደ ወገል ጤና ሳይሄዱ አይቀሩም ነው የሚሉት የመረጃ ምንጮቻችን። እነዚህ አዋጊ ናቸው። ትላንትና ደሴ ህዝቡን ሰብስበው ነበረ። ህወሓቶች የደሴን ህዝብ ሰብስበው እኛ መውጣት ስለምንፈልግ መንግስት በሰላም እንዲያስወጣን ህዝቡ ሰላማዊ ሰልፍ ሊወጣልን ይገባል። ሰላማዊ ሰልፍ ወጣችሁ መንግስት እኛን በሰላም እንዲያስወጣን ጠይቁልን የሚል።
በጣም በፍጥነት አስተዳደሮችን ቶሎ መትከል ያስፈልጋል። በጣም በፍጥነት የአካባቢው ላይ ስርዓት አልበኝነት እንዳይኖር ቢያንስ መሰረታዊ የሚባሉ የአገልግሎት አውታሮችን ማስጀመር ሁሉ ይጠይቃል እና ይህንም እንዲያው እንደ ማሳሰቢያ ነው። በፍጥነት
በዚህ በደብረ ሲና አካባቢ በርካቶች ሲማረኩ ከፍተኛ ማዕረግ ያላት ሴት የህወሓት አዋጊ ጭምር ራሷን ማጥፋቷ ጭምር ነው የተሰማው። እንደዚህ ያለ መረጃ ነው ያለው።
በዚች አጭር ጊዜ ውስጥ ወገኑን ከሌላው ኃይል ጋር ሆኖ ከህወሓት ጋር ሆኖ ሲወጋ የነበረ ሲበድል የነበረ ደግሞ በፍጥነት እየተጣራ ለህግ መቅረብ አለበት። ተጠያቂነት መስፈን አለበት። ትምህርት መወሰድ አለበት።
ወረኢሉ ከተማ ላይ ያደረጉት ግን ምንድነው? አንድ ጥላ የሚሰራ ሰው መንገድ ላይ ጥላ የሚሰራ ሰው አለ። ያው ስሙም ደርሶናል። እንግዲህ ያው መግለጽ አስፈላጊ ላይሆን ይችላል። ጥላ ሰሪ ሰው እንግዲህ ነው ከመንገድ ላይ አንስተው የከተማው አስተዳዳሪና ከንቲባ አድርገው የሾሙት። ይሄ ሰውዬ አሁን ሁሉ እየሆነ ያለው ነገር እየሰማ አይመስልም። እስካሁን ድረስ በሬ አርደን እንድናበላቸው
ሹመውት የነበረ ብትለው የተሻለ ገለጻ ይሆናል። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን ወደ እናንተ መድረስ ጀምሯል። ዝርዝር መረጃዎች አሉን። መረጃዎቹን በቅደም ተከተል እናቀርብላችኋለን። በተለይ ደግሞ ያልተሰሙ አዳዲስ መረጃዎች ከጠለምት አካባቢም አሉን። ሌሎች መረጃዎችን ማካተን በዝርዝር እናቀርብላችኋለን። መንግስት ቀደም ብሎ የገለጸው ሰበር ዜና በጥቅሉ የተገለጹ ነገሮች አሉ። በዝርዝር ሁኔታ ደግሞ ኢትዮ ኒውስ እንደተለመደው አዳዲስ ያልተሰሙ መረጃዎችን ወደ እናንተ ታቀርብላችኋለች። እስከ ዝግጅት ፍጻሜያችን አብራችሁን በመቆየት እንደተከታተሉ ነው የምንጋብዘው። በለጠ ካሳና በላይ ማናየ መረጃዎችን እናደርሳችኋለን። በለጠ ጤና ይስጥልኝ። ቀደም ብዬ እንደጠቀስኩት በዝርዝር መረጃውን ያልሁት ያው ዋና ዋናው መረጃ በሚመለከተው አካል ተገልጿል። ቀደም ብለን በእርግጥ ኢትዮ ኒውስም ያለውን ሁኔታ ለመግለጽ ሞክራለች። አሁን ግን ደግሞ ብዙ መረጃዎች በዚህ በተገለጸው መረጃ ያልተሰሙ አዳዲስ መረጃዎች ደግሞ ለኢትዮ ኒውስ ደርሰዋል። እነሱን ማቅረብ ለተመልካቾቻችን ብዙ አውድ ይሰጣልና መረጃዎችን አቅርብልን በለጠ።
መልካም በላይ መረጃዎችን እንግዲህ ከየት ከየት አካባቢ ይዛችኋል የሚሉ መረጃዎች አድማጮቻችን መረጃ ከጠለምት ግንባር ይዘናል። ጠለምት ግንባር በዚህ ጦርነቱ ተጀምሯል። በዚህ አጭር ሰዓት አንድ ምሽግ ተሰብሯል። እሱን ወደ ኋላ ይዘን የምንመጣ ነው የሚሆነው። ከዛ ውጭ መንዝ አካባቢ፣ ደብረሲና፣ ሸዋሮቢት፣ ሞላሌ፣ ደብረሲና እንትን ሸዋሮቢትና ምዕራብ ወሎ እንዲሁም ደሴ ከተማን የተመለከቱና ጋሸናና ዳውንትንም የተመለከቱ ሌሎች መረጃዎች አሉ። እነሱን እያደረስን እንቆያለን። ደሴ አካባቢ ያገኘነውን መረጃ በማስቅረብ ነው የምንጀምረው። ትላንትና ደሴ ህዝቡን ሰብስበው ነበረ። ህወሓቶች የደሴን ህዝብ ሰብስበው እኛ መውጣት ስለምንፈልግ መንግስት በሰላም እንዲያስወጣን ህዝቡ ሰላማዊ ሰልፍ ሊወጣልን ይገባል። ሰላማዊ ሰልፍ ወጣችሁ መንግስት እኛን በሰላም እንዲያስወጣን ጠይቁልን የሚል እንደው ለሰሚው ለየት ያለ ነገር ነው በስብሰባ ህዝቡን የጠየቁት።
ለሰሚው ግራ ነው የሚባለው።
አዎ፣ የደሴን ህዝብ ሰብስበው እኛ እንድንወጣ ሰላማዊ ሰልፍ አድርጉ እና ጠይቁልን መንግስት እንዲያስወጣን የሚል ነገር ነው የሰማው። በጣም ድራማ የሚመስል ነገር ነው። ከዛ ውጭ ጢጣ አካባቢ አሁን ቁስለኛ በጣም ከፍተኛ የሆነ ቁስለኛ አከማችተዋል የሚል ነገር አለ። ከተለያየ አካባቢ የወሰዷቸውን ቁስለኞች አብዛኛው ከአፋር ግንባር፣ ከምዕራብ ወሎ፣ ከሰሜን ሸዋና ከኦሮሞ ብሔረሰብ ዞን የተወሰዱ በርካታ ቁስለኞቻቸውን ጢጣ አካባቢ እንዳከማቹ ነው። ሆስፒታሉ የደሴ ካምፓስ ማለት ነው። ሆስፒታል ላይም የሕክምና አገልግሎት እየሰጡበት ነው የሚል አለ። ከዛ ወረድ ብለውም ቢስቲማ ወረባቦ አካባቢም ከተለያየ አካባቢ ኃይል አምጥተው እንደማከማቸት ነገር እያደረጉ ነው። ቀን ብዙ አይታዩም፣ ሌሊት ግን ከፍተኛ የሆነ እንቅስቃሴ ያድርጉ ይታያሉ የሚል ነገር አለ ደሴ አካባቢ። በአጠቃላይ እንግዲህ ደሴ አካባቢ ያለው ነገር ከፍተኛ መረበሽ ይታይባቸዋል የሚል ነገር አለ። ሌሊት ሌሊት መኪኖችን እናጓጉዛለን የሚል እቅድ እንዳላቸው ነው ምንጮች የገለጹልን ማለት ነው። ከደሴ ወደ መንዝ ስንመጣ መንዝ አካባቢ ትላንት ወዲያ ሌሊት 9 ንጹሐንን መዘዞ ከተማ ውስጥ ሌሊት የገቡ ታጣቂዎች ከቆላ አካባቢ ተቆርጠው የመጡ ታጣቂዎች 9 ንጹሐንን ከተማ ውስጥ መጨፍጨፋቸውን ነው እየሰማ ነው። በላይ እነዚህ 9 ንጹሐኖቹ የከተማ ውስጥ ታዋቂ የነበሩ ሰዎች፣ ነጋዴዎች፣ ተጽዕኖ ፈጣሪ ወጣቶች እንደሚገኙበት ነው በዚህ እየሰማ ነው። ወደ ደብረሲና አካባቢ እንግዲህ ደብረሲና አካባቢ ያው ትላንትና መንግስትም አሁን በዛ መስመር ያለው ነገር ገልጾታል። በዛ በነበረው ከፍተኛ ጦርነት ያው ህወሓት ከፍተኛ ኪሳራ ደርሶበታል። ከከተማው ወጥተው አሁን እዚህ ሆስፒታል አካባቢ ያለው ወደ ሆስፒታሉ አካባቢ ያው ተቋማትን ነው መጠጊያ የሚያደርጉት። ተቋማት አካባቢ ለመስፈር ሙከራ አድርገው ነበር፣ ግን በታችም በላይም ያለው ሁኔታ ስላላዋጣቸው ወደ ገጠር ተበትነዋል የሚልም ነገር አለ። በተለይ ይሄ ሾላ ሜዳ ተብሎ የሚጠራው ሆስፒታሉና ጤና ጣቢያ አካባቢ እንደዛ አይነት እንቅስቃሴዎች መኖራቸውን የሰማ ነው። ከላይ ከደብረ ሲና ከፍሎ ወፍ ዋሻ የሚባለው ደን ላይ የእሳት ቃጠሎ ተነስቶ ነበረ። ይህንን ደግሞ አካባቢ እንዲወድም ካላቸው ፍላጎት የተነሳ ጫካውንም የእሳት ቃጠሎ አስነስተውበት እንደነበር ነው የህወሓት ታጣቂዎች የተሰማው። በላይ በዚህ በደብረ ሲና አካባቢ በርካቶች ሲማረኩ ከፍተኛ ማዕረግ ያላት ሴት የህወሓት አዋጊ ጭምር ራሷን ማጥፋቷ ጭምር ነው የተሰማው። እንደዚህ ያለ መረጃ ነው ያለው። በአጠቃላይ እንግዲህ ከዚህ ዘርዘር ያሉ ነገሮች ይቆዩና ደብረ ሲና አካባቢ ያለው ነገር ይህንን
ያው ከፍ ያለ ማዕረግ ያላት ነች ተብሏል። ግን የሚመለከተው አካል አጣርቶ ደግሞ
ዝርዝር ይሰጥበታል። አዎ፣ እና በርካቶችም ተማርከዋል። በዚህ ሁኔታ ያለው ይሄ ነው። በዛው ወደ ሸዋሮቢት ስንወርድ ሸዋሮቢት ዛሬ እና ትላንትና ከሰዓት ጀምሮ በርካታ ኃይል ወደ ጀውሃ በተደጋጋሚ ሲያወጡ መመልከታቸውን የመረጃ ምንጮች ጠቁመዋል። በርካታ ኃይል ወደ ጀውሃ አካባቢ ነው ሲያሸሹ የተመለከቱት። በመኪና ቁጥር ሲናገሩ ነበረ። ግን ከከተማው ዙሪያም አሁን ይሄ አንቃሬ እና ጎዜ ተራራ በሚባሉት አካባቢዎችም ወደዛም የተበተነ ታጣቂ መኖሩን ነው የሰማ ነው። እንግዲህ ሸዋሮቢት አካባቢ ባለው አጠቃላይ እንቅስቃሴ በተለይ በዛ በኩል ያለው መደበኛ ጦሩና የራሳ ገበሬዎች የሰሩትን ጀብዱ እንግዲህ ታሪክ በዘርፉ የሚያስቀምጠው ነው የሚሆነው። ከአቃሬና ከጎንዜ ተራሮች አካባቢ ወደ አቀልጠፋ ወደሚባል አካባቢ ይሄ ወደዛ ወደ ፊት ለፊት ወደ ኦሮሞ ብሔረሰብ ዞን ወደሚያስገባው አካባቢ ነው። ወደዛ አካባቢ
በቲ አካባቢ ወስድ ማለት ነው።
ወደዛም ሊንቀሳቀሱ እንደሚችሉ ነው እንትን የተባለው። ከዚህ ከሸዋ ቆላማ አካባቢ ወደ ላይ ወደ ደጋው ስንወጣ ሞላሌ እና መንዛ አካባቢ ያለውን ነገር ነው የምናገኘው። ዘመሮ ከተማ አሁን መንግስትም እንዳለው ዘመሮ የምትባለው ከተማ ወይ ደግሞ ዘመሮ የምትባለው አካባቢ ነጻ ወጥታለች። በላይ ሞላሌ እንደ ሰሞኑ ከፍተኛ ያለው ታጣቂ አይታይም። ሞላሌም አሁን ባለው አጠቃላይ የወገን ቁመና ምናልባት በትንሽ ሰዓታት ውስጥ በተወሰኑ ሰዓታት ውስጥ ነጻ የመውጣት እድል አለው። ያው በሞላሌ አካባቢ የአንጋዋ ሚካኤል አካባቢ ባሉት ቦታዎች ይህ መለያ ወይም ደግሞ አውራ ጎዳና ተብሎ የሚጠራ ካምፕ አለ። ወደዛ እየተሰባሰቡ ነው። መሀል ሜዳ መሰባሰብ ነው የሚታይባቸው የሚል ነገር አለ። ያው ሞፈር ውሃ አካባቢ፣ ሌሎችም አካባቢዎች ከፍተኛ ኪሳራ ነው እየደረሰባቸው። በአጠቃላይ መሀል ሜዳም ወደ ሞላሌም ተበትኖ ማጥቃት ሳይሆን መሰባሰብ ነው እያሳዩ ያሉት ነው የሚሉት። የተሰባሰቡባቸው ያሉ ቦታዎችን እንግዲህ ያው ይታወቃሉ፣ የሚመለከተው አካል በአንጻሩ እና በውል እየተከታተላቸው ነው ተብሎ ይገመታል። እንግዲህ በዘመሮም ገደምቦ ጊዮርጊስ እና የምላስ አሳሪው ሚካኤል አካባቢ
ምላስ አሳሪ መድኃኔዓለም
መድኃኔዓለም በዚህ ከመሀል ሜዳም ከከተማው ወጣ ብሎ የነበረው እንትን ወደ ከተማው ተመልሰዋል የሚል ነገር ነው ያለው። ከተማው ላይ ወጣቶችን ሰብስበው ዛሬ እንደገና የተወሰኑ ወደ 26 የሚሆኑ ወጣቶች ሰብስበው መሀል ሜዳ ላይ አዲስ አበባ ስንሄድ ሹመት እንሰጣችኋለን፣ አብራችሁ እኛ ጋር ተዋጉ፣ መንገድ አሳዩን እያሉም ዛሬም ቢሆን ወይ እነሱ አልሰሙም ወይ ደግሞ እንግዲህ እየሆነ ያለውን ነገር እንደዛ አይነት ነገር እያሉ መሆናቸውን የተሰማው። በአጠቃላይ ደጋው ላይ ያለው ነገር
ደግሞ ሲሸሹ
መንገድ እንዲያስወጧቸው
ያቀረበው ጥሪ አለ። ሲሸሹ መሳሪያቸውን ተቀበሉ፣ ንብረት ይዘው እንዳይወጡ እንደዚህ እነዚህን ጥሪዎች ሰምተው ከሆነ በማዘናጋት አሁንም እየገፋን ነው እያሸንፍ ነው ለማለትና ድንገት ተሰውሮ ለመጥፋትም ሊሆን ይችላልና እንግዲህ ይህን አብዛኛውን የቤት ስራ መስራት ያለበት በየአካባቢው ያለው ማህበረሰብ መረጃውን እየተገለጸውን እየተከታተለ ንብረት እንዳይወስዱ ትጥቅም እንዳይወጡ የተባለውን መመሪያ መንግስት የፈቀደለትን እድሉን እንዲጠቀም ነው የየአካባቢው ገበሬ። ምናልባት እነሱ ግን እንደ ስልትም ሊሆን ይችላል ማለት ነው።
እውነት ነው። በላይ ገበሬው እንደውም አሁን በተለይ ይሄ ትዕዛዝ እንደገና አስቸኳይ ጊዜ አዋጁ ይህንን መመሪያ ካስተላለፈ በኋላ በአዲስ የመሳሪያና ገሎ ማርኮ ለመታጠቅ፣ ማርኮ ለመንግስት ለማስረከብ፣ ከመንግስትም ሽልማትና አድናቆት ለማግኘት ከፍተኛ እንቅስቃሴ እየተደረገ መሆኑን ነው እዚህ ሰሜን ሸዋ አካባቢ እየሰማን ያለ ነው። በላይ እንደው በዚህ በአጠቃላይ እንግዲህ የሚገለጸው ነገር እንዳለ ሆኖ መንዝ አካባቢ በተለይ ሞላሌ መሀል ሜዳና ወደዚህ ወደ ሰላ ድንጋይ ወደ እስከ ጣርማ በር ያለው የአየር ሁኔታ ሰሞኑን እጅግ አስቸጋሪ መሆኑን ነው የሰማነው። ከ0 በታች እስከ 4 ዲግሪ ሴንቲግሬድ ድረስ፣ negative 4 ድረስ እየተመዘገበ መሆኑን ነው የሰማነው። እንግዲህ ይሄ ለሁለቱም ወገን አሉታዊ ነገር ቢኖረውም ግን ለወገን የበለጠ እድል ይሰጣል። በተለይ የአካባቢ ሚሊሻዎች፣ ያን አየር ንብረቱን የሚላመዱት የአካባቢ ታጣቂዎች ከወገን ጋር የሚያደርጉት እንቅስቃሴ የበለጠ አስተዋጽኦ ይኖረዋል። ያው እንግዲህ አየር ንብረቱ በነገራችን ላይ በጋሸናም በሐሙሲትም በቀበሮ ሜዳም በድልብም ያለው የአየር ሁኔታ ተመሳሳይ ነው። እጅግ ደጋ የሚባሉ አካባቢዎች ናቸው እነዚህ። ሰሞኑን ካለው ቅዝቃዜ አንጻር እንደዛ ያለ ነገር መኖር ነው እየሰማን ያለ ነው። እንግዲህ ከዚህ አካባቢ ወደ ምዕራብ ወሎ ስንሄድ በላይ ምዕራብ ወሎ አካባቢ ያለው ነገር አሁን መንግስት በዝርዝር የገለጻቸው ቦታዎች ላይ ያለው ነገር እንዳለ ሆኖ በዚህ ሰኞ ገበያ ወረኢሉ ካቤ ማለት ነው ወደ ገነቴ ወደ አቀስታ አካባቢ ያለው ነገር ያው በአጠቃላይ ጥሩ ነው የሚል ነገር ነው። ብዙዎቹ ቦታዎች ነፃ ወጥተዋል። መንግስትም እንደገለጸው ግን አሁንም ከዋናዎቹ መንገዶች ውጭ ግን ታጣቂዎች የመበተን ሁኔታ እንደተመለከቱ ግን ለምሳሌ ወደ ከለላ መስመር ከዚህ ከጃማ ወደ ቦረና በሚወስደውም አካባቢዎች የተወሰኑ ከ100 የማይበልጡ ታጣቂዎች በየፊናው መበታተናቸውን ግን የመረጃ ምንጮቻችን ጠቁመዋል። ትላንትና ጃማ ከተማ ላይ እንግዲህ የወገን ጦር ጃማ ከተማን ከተቆጣጠረ በኋላ ላለፉት 5-6 ቀናት እዛ አካባቢ ለወያኔ ታጣቂዎች ስንቅ በማቀበል፣ ሌሎችን በመጠቆም፣ በማዘረፍ እና ታጋይ የሆኑትን ደግሞ ወይ ደግሞ እንግዲህ ከዛ በፊት እነሱ በተለያየ መንገድ ህወሓት ያሰጉኛል የሚላቸው ሰዎች እንዲገደሉ ጥቆማ ሲሰጡ የነበሩ ሰዎች በቁጥጥር ስር ሲውሉ መኖራቸውን ሰምተናል። ወረኢሉ ከተማ ላይ ያደረጉት ግን ምንድነው? አንድ ጥላ የሚሰራ ሰው፣ መንገድ ላይ ጥላ የሚሰራ ሰው አለ። ያው ስሙም ደርሶናል። እንግዲህ ያው መግለጽ አስፈላጊ ላይሆን ይችላል። ጥላ ሰሪ ሰው እንግዲህ ነው ከመንገድ ላይ አንስተው የከተማው አስተዳዳሪና ከንቲባ አድርገው የሾሙት። ይሄ ሰውዬ አሁን ሁሉ እየሆነ ያለው ነገር የሰማ አይመስልም። እስካሁን ድረስ በሬ አርደን እንድናበላቸው
ሹመውት የነበረ ብትለው የተሻለ ገለጻ ይሆናል።
አዎ፣ እና
በእርግጥ እንዳልከው መረጃው እርሱ የሰማ አይመስልም ከምንሰማው ሁኔታ አንጻር።
አዎ፣ ወያኔዎች እንኳን ሌሊት ጥለው እየወጡ ወይ ደግሞ ጥለዋቸው እየሄዱ እንኳን ያለውን ነገር አልሰማም። ዛሬ ሁላ በሬ እንድናርድላቸው እያለ ቤት ለቤት እየሄደ ህዝቡን ገንዘብ አዋጡ፣ በሬ አምጡ እያለ ነው ያለው። ያው እንግዲህ እነዚህ ሰዎች ልክ አሁን ወገን በዛ ልክ አጠቃላይ ስምሪት ሲወስድ ልክ ጃማ ወይም ደጎሎ ከተማ በቁጥጥር ስር እንደዋሉት የባንዳነት ተግባር ላይ እንደተሰማሩ ሰዎች ጣፈንታ ያን ነው የሚሆነው።
በአጠቃላይ ግን እዚህ ከምዕራብ ወሎ ግን ሌሊት ወታደሮችም ባይሆኑ በተለይ ፒካፕ፣ ላንድ ክሩዘር፣ V8 የመሳሰሉት መኪኖች በድምሩ እስከ 15 የሚሆኑ ቁጥራቸው ታጣቂ የጫኑ መኪኖች አይደሉም። ይሄ እንደተለመደው ምናልባት ከፍተኛ የህወሓት አመራሮችንም ወታደራዊ አዋጊዎችም ጭምር ሊሆን ይችላል። ከወረኢሉ ወደ በተንታ በኩል ወደ ወገል ጤና ሳይንቀሳቀሱ አይቀሩም። የደሴውን መንገድ አይደለም የተከተሉት። ወደ በተንታ በኩል ወደ ወረኢሉ፣ ወደ ጎሽሜዳ፣ ወደ ወገል ጤና ሳይሄዱ አይቀሩም ነው የሚሉት የመረጃ ምንጮቻችን። እነዚህ አዋጊ ናቸው። አንድም ራሳቸውን ለማትረፍ ሊሆን ይችላል። ሁለትም እንግዲህ ወገል ጤና ከደረሱ በኋላ ያው አቅጣጫውን ለይቶ ይታወቃል። በኮን ሄደው ወደ ጋሸና ያው ያለው እንግዲህ ጋሸና ጉዳይ የተጠናቀቀ ስለሆነ እሱ ላይሆን ይችላል። ግን በፀሐይ መውጫ በኩል ወደ አሁን ተገኝ አቅጣጫ ከመጡ አንድም ራሳቸውን ለማስመለጥ ነው ሊሆን ይችላል። አንድም ደግሞ እዛ ጋሸና አካባቢ ሄደው ሌላ ደግሞ የመከላከል ሙከራ ለማድረግ ነው ሊሆን የሚችለው። ብቻ ግን እነዚህ ሰዎች በጣም በጦርነቱ ውስጥ ከፍተኛ ሚና ያላቸው፣ ከተራ ተዋጊ በላይ የሆኑ ሰዎች ናቸው። የመኪኖቹን እንቅስቃሴ በሌሊት ያዩ የመረጃ ምንጮቻችን ይህንን ጠቁመዋል። እንግዲህ ምዕራብ ወሎ ያለው ነገር በአጠቃላይ ይህንን ነው የሚመስለው። ከምዕራብ ወሎ ወደ ሰሜን ወሎ እንግዲህ ጋሸናና አካባቢው ስንሄድ ያው የጋሸና ጉዳይ አሁን በተገለጸው ልክ በወገን ቁጥጥር ስር መዋሉ ተገልጿል። ከጋሸና በግራ በኩል ወደ ላሊበላ መሄጃ ያለው ዳቦ ከተማም ጭምር በወገን ቁጥጥር ስር መዋሉ ተገልጿል። እንግዲህ የዚህ የጋሸና ጉዳይ ያው እኛም በተደጋጋሚ እንደገለጽ ነው አሁንም መንግስትም አስፈላጊነቱንና ከፍተኛ ጥንቃቄና ከፍተኛ ዝግጅት ተደርጎበታል ነው ያለው። እጅግ በጣም ጥቂት በሚባል መስዋዕትነትና በጣም ትንሽ በሚባል መስዋዕትነት ነው ይህንን ሁነኛ ገዥ መሬት መቆጣጠር የተቻለው ብሏል መንግስት። ያው እኛም በሂደቱ ስንከታተለው እንደነበረው አንተም እንደምታውቀው እውነት ነው። በጣም በዝቅተኛ መስዋዕትነት ነው ይህንን የመሰለ
ከቦታው አስቸጋሪነት አንጻር
ገዥ መሬትና ከአስፈላጊነቱ አንጻር
የመስዋዕትነቱን ሁኔታ መጥቀስ የሚያስፈልገው ሲመስለኝ ያው ቦታው ብዙ ዋጋ ያስከፍላል የሚል ግምገማ ተወስዶበት ስለነበረ ለጥንቃቄም ብዙ ጊዜ ነው ያው የወሰደው የሚታወቅ ነው። ጋሸና ላይ ምንድነው ማጥቃት የማይጀምረው የሚለው እኛም እንደ ሚዲያ ሌላውም የህብረተሰብ ክፍል ሲያነሳ ነበርና ትክክል ነው በለጠ።
ትክክል ነው። እንግዲህ ጋሸና ጉዳይ ትላንትኛም ስንገልጽ እንደነበረው ይህንን ጦርነት 50% በላይ የመለወጥ አቅም ያለው ቦታ ነው። ድል ስታስመዘግበትም በዛው ልክ ነው። ድል ቢመዘገብብህም በዛው ልክ የሚለውጥ ቦታ ነው። አሁን በተገለጸው አግባብ እንግዲህ ከጋሸና ወደ ላሊበላ ያለውን አውራ ጎዳና ላሊበላ ሰቆጣ ወይ ደግሞ ላሊበላ ቲያ ኮረም ያለውን መንገድም ከጋሸና በኮን ወገል ጤና ደሴ ያለውንም መንገድ፣ ከጋሸና ወደ ኋላ ወደ ደብረ ታቦር ያለውን መንገድ፣ ከጋሸና ወደፊት ወደ ወልዲያ ያለውን መንገድ፣ ደግሞ ከጋሸና ዝቅ ብሎ በሙጃና በግዳን ያለውን መንገድ ጭምር አሁን ሙሉ በሙሉ እንቅስቃሴ በጣም በፍጥነት ወገን እየገሰገሰበት ነው ብሏል መንግስት አሁን በመግለጫው። እንግዲህ እነዚህ አውራ መንገዶች ምናልባት በሸዋና ወደ ወሎ አብዛኛው ቦታዎች ያለው የህወሓት ታጣቂ ባለበት የመቅረት እድሉን የሚወስን ቦታ ስለሆነ ነው። ምናልባት የወልዲያንም ዋናውን መንገድ ይዞ የሚሄድ ከሆነ ከታች በኩል ቅድም መንግስት እንደገለጸው ድሬ ሮቃን ጨምሮ ነጻ ወጥቷል። በዛ መስመር ካለው ሁኔታ ጋር ትልቅ ከበባ ውስጥ የሚያስገባ ስለሆነ ነው ይሄ ነገር ያለው። ከጋሸና ትይዩ ወደ ጎን የነበረው የዳውንት ሁኔታም በጣም ጥሩ ነው የሚለው ከዳውንት አብዛኞቹ ቀበሌዎች ወደ ደላንታ ወረዳ መውጣት መቻሉን ነው ወገን በዚህ በኩልም የተገለጸው። በጣም ጥቂት የሚባሉ ቦታዎች አሉ ዳውንት ውስጥ፣ ግን ያው እነዚህም እጣ ፈንታቸው ተመሳሳይ ነው የሚሆነው። በላይ በአፋር በኩል ቅድም እንደተገለጸው ነው እንግዲህ ከጭፍራ ወደ ድሬ ሮቃና በተለይ ሀብሮ አካባቢ ያሉት ቦታዎች ላይ ተገልጸዋል። እሱ ጥሩ ነው። እንደውም ከዚህ አለፍ ያሉ ቦታዎች ሁሉ በወገን ቁጥጥር ስር መዋላቸውም ተሰምቷል። ያው እሱም እስኪገለጽ የሚጠበቅ ነው የሚሆነው። ከዛ ውጭ እንግዲህ ዛሬ አዲስ የሚሆነው በጠለምት ግንባር ዛሬ ኦፕሬሽኑ ተጀምሯል። የጠለምት ጉዳይም ከጋሸና ጋር ተስተካካይ የሆነ ቦታ ነው። ፊት ለፊት ሽሬንና ሌሎችን የትግራይ አካባቢዎችን በቅርብ ርቀት የሚያገናኝ ቦታ ነው። አሁን በዛ በኩል ዛሬ ከነጋ ኦፕሬሽኑ ተጀምሮ ተራ ጉደራ የሚባለውን ቦታ መቆጣጠር ተችሏል። በበር ማርያም ወይም ደግሞ ማርያም በር አካባቢ አሁን በዚህ ሰዓት ከባድ ጦርነት እየተደረገ መሆኑን ነው እየሰማ ነው። ይሄኛውንም እንግዲህ በዝርዝር ከሰዓት በኋላ ወይ ደግሞ በሌላ ሰዓት በሚኖሩን መረጃዎቻችን በዝርዝር የምንመለስበት ይኖራል። በዚህ በአጭር ሰዓት ተራ ጉደር የሚባለውን ቦታ በጠለምት ግንባር መቆጣጠር መቻሉን የመረጃ ምንጮች አድርሰውናል። በላይ በአንተ በኩል የሚጨመሩ ካሉ ጨምርና መርሃ ግብራችን ይዘጋል።
ጥሩ በለጠ፣ እንዲሁ ለመጨመር ያክል አንዳንዱ ነገሮች ያው ካለፈ በኋላ ሁኔታውን ስታየው በጣም የሚገርም ነው። የጋሸናን ቅድም ከቀረጻ ፊት ስናወራው ነበር አንተና እኔ። ቆርቆሮ ቤት ውስጥ እንደ ማንኛውም መኖሪያ ቤት አስመስለው ሰፋ ያለ ቆርቆሮ ቤት ሰርተው እዛ ውስጥ መድፍ አድርገው ከህብረተሰቡ ጋር እኩል ሆነው ነው እንደዚህ ሰዎች ምን አይነት ባህሪ እንደነበራቸው የሚያሳይ ስለሆነ ማለት ነው። ይህንን ማነሰው መኖሪያ ቤት ነው የሚመስልህ፣ ቆርቆሮ ቤት ነው። እዛ ውስጥ መድፍ አስገብተህ ምልህ እንደ ተዋጊና እንደ ነጻ አውጪ ራስህን የምትቆጥር እንዴት አይነት ቡድን እንደሆነ ህብረተሰቡ በዚህ ሊገነዘብ ይችላል። ለማናቸውም የጋሸና አሁን ነገር ሁሉ ስለተጠናቀቀ ለመጨመር ያህል ምን ያህል ተደራራቢ ምሽግ ነው የነበረው፣ በፈንጅ የታጠረ ነው የነበረው። ምሽጉም የተቆፈረው በጣም በብዙ ኪሎ ሜትሮች ነው የነበረው እና ብዙ ዝርዝር ነገር ዛሬ እንዲሁም መግለጫ ይሰጣል ተብሎ ነው የሚጠበቀው። ይህ መንግስት ከአዲስ አበባ ከሰጠው መግለጫ በተጨማሪ በቦታውም መግለጫ ይሰጣል ተብሎ ነው የሚጠበቀው። በጣም ብዙ ነገሮችን እንሰማለን ብዬ ነው የማስበው። ምናልባት ኢትዮ ኒውስ ወደፊት በቦታው ደግሞ ተገኝታም ብዙ ነገር ለማቅረብ ትሞክራለች። ያው እንዲህ አይነት ስራዎች እንደ ሚዲያ ገና ትልቁ የቤት ስራ ወደፊት እየመጣ ነው። በነገር ላይ በለጠ በተከታታይ ልንሰራው የምንችለው ፕሮግራም የሚሆነው እንዴት ነው ተመልሶ ይህ ሁሉ ውድመት በአጭር ጊዜ ውስጥ ሊገነባ የሚችለው የሚለው ትልቁ የቤት ስራ እሱ ነው የሚሆነው። አሁን አሁን ነጻ ወጡ በተባሉ ቦታዎችም እንዲሁ በዚሁ መጠቆም የምንፈልገው በጣም በፍጥነት አስተዳደሮችን ቶሎ መትከል ያስፈልጋል። በጣም በፍጥነት የአካባቢው ላይ ስርዓት አልበኝነት እንዳይኖር ቢያንስ መሰረታዊ የሚባሉ የአገልግሎት አውታሮችን ማስጀመር ሁሉ ይጠይቃል እና ይህንም እንዲያው እንደ ማሳሰቢያ ነው። በፍጥነት አስተዳደር እየተከሉ ጸጥታውን እያዋቀሩ ዋጋ ሲከፍል የነበረውም የታጋይ ክፍል ደግሞ ነቅቶ አካባቢውን እንዲጠብቅ ካለፈው እንዲማር እያደረጉ የተገኘውን ውጤት አስተማማኝ መሰረት ማስያዝ እንግዲህ ከመንግስት ነው የሚጠበቀው። ብዙ ከተሞች ነው የተጠቀሱት አሁን ነጻ እንደወጡ። እነዚህ ከተሞች በሙሉ በፍጥነት አስተዳደራቸው መተከል ያስፈልጋል። ቅድም እንዳልከው በለጠ በዚች አጭር ጊዜ ውስጥ ወገኑን ከሌላ ኃይል ጋር ሆኖ ከህወሓት ጋር ሆኖ ሲወጋ የነበረ ሲበድል የነበረ ደግሞ በፍጥነት እየተጣራ ለህግ መቅረብ አለበት። ተጠያቂነት መስፈን አለበት። ትምህርት መወሰድ አለበት። ይህን የማድረግ ስራ ደግሞ ዛሬውኑ መጀመር አለበት። እንግዲህ ረዘም ያለ ጊዜ ስለወሰድ ነው። ይሄ በቀጣይ ብዙ የምንሰራበት ይሆናል እንደ ሚዲያ። በድጋሚ በጣም ነው የማመሰግነው በለጠ። ብዙ የድል ዜና ነው ዛሬ። ፊትህ ትንሽ ፈካ ብሏል ዛሬ። በጣም አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን የነጻ አንደበት የኢትዮ ኒውስ መረጃዎች እነዚህ ናቸው። ሌሎች በርካታ መረጃዎች በየጊዜው ይሆን እየተለዋወጡ ነው። መረጃዎቹን እንደዚሁ እየተከታተልን እያጣራን ይዘን እንመጣለን። መልካም ጊዜ ይሆንላችሁ።